ትራፊ ሲለኝ፣ ያልተማርክ ሲለኝ፣ እንደዚህ ሲለኝ like አይሰማኝም። እሱ ግን እኔ የእሱን ሳወራ ሳወጣ ይሰማዋል። By the way የመጀመሪያ ነገር የተናገርኩባትን live ላይ ልንገርሽ ሀቡ፣ የኪያን ምንም ነገር ዝቅ የምታደርግ አልነበረችም። እንዲያውም እያመጎስኩት ነበር፣ like መልስ ነው እየሰጠሁት የነበረው። Of course አውቃለሁ ጓደኛዬ ነህ፣ ለትግራይ ድምፅ ሆነሃል እየተባልክ ነበር። እኔ አላቅህም፣ ግን በዛም ሆነ በዚህ ለአንተ መልስ ነች እያልኩ እንዲያውም ብዙ አልነካሁትም። ከልዕልት ጋር ነው የነበረው ትልቁ ጸባችን። Okay፣ ይሄ ደግሞ ለምንድን ነው መልስ የሰጣሃቸው የሚል ህዝብ ከመጣ ዜድ ለዳልቻና ለልዕልቲ ነው ወደ ማዳጋስካር ሂዱ ያለችው እንጂ ለማንም ኦሮሞ ህዝብ አልነበረም። እሱ ለእነሱ ተደርቦ ሲመጣ እኔ ደግሞ እንደ አንድ ትግራዊት እህቴ ተደርቤ የመምጣት ግዴታ አለብኝ። አንድ ትግራዊት ሆና እዚህ social media ላይ ብቻዋን ስትቀጠቀጥ ቁጭ ብዬ አላይም። ከዛ ሲቀጥል ደግሞ የአረብ ሀገር ሴት ማለት ነው። ምክንያቱም አያቴ የአረብ ሀገር ሴት ስለነበረች ማለት ነው። ገባሽ? ይህንን የሚያወጣሁትን የአረብ ሀገር ሴት ሲል እኔ አያቴ የአረብ ሀገር ሴት ነበረች። Okay፣ ከስንት ዓመታት በኋላ አረብ ሀገር ሰርታ፣ ቤቷ ቤቶች ሰርታ፣ መኖሪያ ሰርታ፣ ድርጅት ሰርታ ነው ቁጭ ብላ።
አሁንም እኮ ለማቀሳሰር ተነቀስከው እኮ ቃሉን፣ ይቅርታ አልኩበት።
በቃ አሁን ይኸውላችሁ አንድ ነገር፣ ስለ አረብ ሀገራቱ ይቅርታ ጠይቆ የመዳም ቅመሞች ይቅርታውን ተቀብለናል ብለዋል። Comment ላይ አለ።
እኔ አልተቀበልኩም። እኔ የአረብ ሀገር ሴት ነኝ። እኔ አረብ ሀገር ሽንት ቤት ማጥብ ነኝ። እኔ አልተቀበልኩም ይቅርታ። ለምሳሌ ወጥቼ ልረግጠው እችላለሁ። አዎ።
ይኸውልሽ ዜዶ፣ ከይቅርታ በላይ ምንም ነገር የለም። እሺ ማሪ፣ ህዝብን አክብሪና ይቅርታ ተቀብለሽ ሰላም ወርዶ ነው የምትወጡት ከዚህ። አንደኛ አሁን የመዳም ቅመሞችን ይቅርታ ጠይቋል። ሁለተኛ አሌክስ አሁን ሌላ ምንድን የስደተኞች በባህር የሚሄዱትን ይቅርታ ጠይቋል። አሁን personally አሌክስን ይቅርታ ጠይቀው፣ ከዛ አሌክስም አንተን ይቅርታ ይጠይቃል። ይቅርታ ተባባሉ። በቃ የሰው ልጅ እኮ ሲጣላ ቂቤ አይቀባባም እኮ፣ ማር አይቀባባም፣ ቂቤ አይቀባባም።
አሌክስ እንደዚህ እንደዚህ ነው የበደልከው ይበልና ምንድን ነው የበደልኩት? የበደልኩትን ነገር ካለ ይቅርታ ጠይቃል።
የትምህርት ማስረጃዬን ስለ post ክብኝ፣ የትምህርት ማስረጃዬን ስለ post
አልተማርክም፣ ተማር፣ ትምህርት አይጎዳም ስላለኝ
አዎ በቃ እኮ ትክክል እኮ፣ እሱን ስለ post ክብኝ ነው የከፋኝ።
By the way ወንጀልም
አንተም ደግሞ የአሳ ትራፊ ስላልከኝ የከፋኝ ብለዋል። አሁን ኪያ የአሳ ትራፊ ስላለክ ይቅርታ ይጠይቀሃል። አንተ personal information ኑን የትምህርት ማስረጃውን ስላወጣህበት ይቅርታ ትጠይቋለህ። በቃ ሴጣን ያፍራል፣ እናንተ ሰላም ትሆናላችሁ። ጸብ ምን ያደርጋል? ምን ትጠቀማላችሁ ከጸብ? Energy ያችሁን ይበላባችኋል። የወጣትነት energy ያችሁን ይወስድባችኋል እኮ guys።
ማለት እኔን ለመጉዳት ያን ያህል ርቀት መሄድ፣ even ዶላር ከፍሌ እንዳመጣሁ።
በቃ whatever ያምጣው ኪያ፣ whatever ያምጣው፣ የአሳ ትራፊ ተናደደና ያንን አደረገ።
ስትለኝ ዶላር አይደለም በሺዎች በፍራንክን ከፍዬ አመጣዋለሁ። ምን አገባህ ስለ ገንዘብ?
ስለዚህ የአሳ ትራፊ ስላልከው
እኮ ለእኔ ብለህ እኮ ነው ያመጣውና you gotta say sorry, bro.
እኮ ይኸውልህ የአሳ ትራፊ ስላልኩህ ይቅርታ በለው። እሱም ደግሞ መረጃ ክን ስለ post ኩ ይቅርታ ይበልክ፣ ፋይል ይዘጋ። ወንዶች ደግሞ ነገር አያከሩም። እናንተ ወንድ ልጆች ናችሁ፣ ነገር አታክሩ። ወንድ ልጅ ቶሎ ነው የሚፈታው።
እኔማ ቀለል ቀለል አድርጌ
ፍቱ በለው። እኔ የአሳ ትራፊ ስላልኩህ ይቅርታ በለው።
አው እኔ ብያለሁ እኮ እሱን ብቻ ሳይሆን እንደውም በዛ በሚያልፉት በወንድም እህቶቼ ስም sorry ብያለሁ።
አዎ እሺ።
በዛ ላይ
አሌክስ በቃ የትምህርት ማስረጃ ስለ post ኩበት sorry በለው።
እኔ እኮ እንዳልተማረ ለማሳወቅ ነው ያወጣሁት እንጂ።
It's okay በቃ personal information ግን ዜድ mute እንትን አጥፊ፣ mute አታብሪ። Personal information ህን ስለ post ኩብህ ይቅርታ በለው፣ sorry በለው። እሱ sorry ብሎካል።
By the way አባቴ እዛው አንተ በጸበልህ እኔም በጸበሌ፣ እኔ እናንተ ከዚህ በኋላ አንተዋወቅም።
By the way ይቅርታ መባባል ማለት አብሮ ጓደኛ መሆን ማለት አይደለም። እኔ አይደለም ልንገርህ፣ አይደለም በአካል አንተን
ኧረ ወንድ ልጅ እንደዚህ ነገር አያከርም አሌክስ።
አይደለም አንተን ወደ ህይወቴ ሊመልስ
ማኒ እናንተ ኧረ በፈጣሪ እኔ ሴት ነኝ አክብሩኝ። ሴትነቴን አክብራችሁ እድሜንም አክብራችሁ ዝም በሉ አንዴ። አሌክስ እሱ ይቅርታ sorry አላለም። Just say sorry, just
ኧረ ቆየህ በጣም፣ ነቅለህ ውጣ።
አልወጣም። እንዲያውም ቁጭ እላለሁ፣ አንተ ትወጣታለህ።
ምን ጉድ ነው? ቆይ አሌክስ አንተ እሱ አሁን እኔ የአሳ ትራፊ ስላልኩ sorry አለ። In English sorry አለ። አራት word ናት። ከዛ አንተ
ምን ልንገርሽ ሀቡ፣ ይሄ ወንጀል ነው የትምህርት information ያመጣኸው ብሏላ። ወንጀል ከሆነ ይክሰሰኝ። ለዚህ ደግሞ የትምህርት ማስረጃ ስላመጣው
ወንጀል ነው አይደለም ያለው። ገንዘብ ዶላር ከፍለህ ዶላር ከፍለህ ለምን ያለው?
በጆሮዬ በጆሮ እየሰማሁት።
እየተንጫጫችሁ ቤት በኩል ስማ። ቆይ live
ስሚ ልንገርሽ ሀቡ፣ ልንገርሽ ሀቡ፣ የሌላውን ብሔር ተወላጆች በንግግሬ የተቀየማችሁ ካላችሁ ይቅርታ። ይሄን ወረቀት document አመጣኸው ብሎ ይቅርታ ጠይቅ የምትይኝ ከሆነ ግን ሀቡ ዛሬም አልጠይቅም፣ ነገም አልጠይቅም። እንዳልተማረን ያሳወቅኩት በቃ ማርያም፣ እኔ ከዚህ በኋላ ከዚህ ሰውዬ ጋር ምንም አይነት መነጋገር አልፈልግም።
ልንገርህ እኔ ሀቡ፣ ቆይ ቆይ ሀቡ፣ አንዴ እናሳጥርና ይሄ በጣም መቁሸሽ እና መውረድ ነው።
ወደዛ።
Edit እያደረጉ የሰውን document ሂዶ edit አድርጎ አምጥቶ መለጠፍ whatever ስሜን ነው አምጥቶ የለጠፈው። No, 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 no ሀቢባ፣ እኔ ስሰማሽ
አንተ የሚጠበቀውን ይቅርታ ጠይቀሃል አይደል?
Yes፣ ግን ደግሞ አንድ ነገር ልንገርሽ፣ እኔ ላስተላልፍና ልውጣ፣ እኔም ልጨርስና ከዚህ ይል አውርደ ለጠፍ ማለት
እዚህ የምትሳደቡ ማለት ነው። እኔ እዚህ የምትሳደቡ አልሰማችሁም። እርር
Mute አድርጊ ዜዶ።
ይኸውልሽ እንደዚህ አይነት ሰው ጋራ እኔ ትንሽ ይከብደኛል። ሀቡ level የሚባል ነገር አለ።
No, no, no፣ በመጀመሪያ
ቆይ አንዴ ሀቡ፣ እኔ ላስተላልፍና ልውጣ። የኔ እናት፣ የሰውን document እየቀነሰ ነጥብ እየቀነሰ edit እያደረገ አመጣ እንጂ still እንደተማርኩ ነው የሚገልጸው። አሁንም ቢሆን እኔ ይቅርታ የጠየቅኩት ወንድም እህቶቼ በዛ በኩል አልፎ ለሚሄዱት እንጨት አልሰድም ቁስላቸው ላይ ብዬ ይቅርታ ብያለሁ፣ በባህር ለሚወጡት። እሱን ግን ወደ ትምህርት ቤት ሂድ ያልኩትንን አልጠየቅኩም አይደለ? አሁንም ቢሆን የኔን edit ማድረጉን እንኳን ትምህርት ይጠይቃል። Edit እንኳን የተማረ edit ሊመስል ይችላል። ነጭ ወረቀት ነው እንደ ሀቡኮ 10ኛ ክፍል አንቺም ታውቂዋለሽ፣ ዲዛይኑን ምናምን አድርጎ አመጣና እኔን ስም ለማጠልሸት በዛ ልክ በሄዱ ተሳቅበት። በጣም like ሰው ሁሉ ናቀው። አሁንም እኔ በዛች ባጠፋሁት ይቅርታ ጠይቄዋለሁ። ይቅርታ ተጠየቅኩኝ ማለት ራሱ even ይቅርታ ቢጠይቀኝ ወደ ህይወቴ መልሰዋለሁ ማለት አይደለም። ገባሽ? ለምን መሰለሽ ዛሬ በዚች አክል ተቀራርበን ይሄን ያህል ሊጎዳኝ የመጣው ነገ ደግሞ ብዙ ነገርን share ባደርግ ደግሞ ምን ያህል እንደሚጎዳኝ like በጣም ግልጽ ነው። ይሄ ገባሽ አይደለ? ስለዚህ ከዚህ በኋላ እንደውም ከኔ ተማሩ ሌሎቹ እያልኩ እየተናገርኩኝ በዚሁ ጋር ያበቃል። እሱም ባለበት እኔም ባለሁበት አላቆ አያውቀኝ ሰላም ይቀጥላል ማለት ነው። ገባሽ? የዘድን ደግሞ ዘድ ጋራ የነበረኝ ችግር personal ችግር አይደለም፣ እንደ ማህበረሰብ ነበር። ማህበረሰቡን ይቅርታ ጠይቃለች፣ ጨረስን። ከኔ ጋራ ያላት ችግር ደግሞ ካለ ስትሳደብ ውላ ታድራለች፣ ጎሮሯ ይደርቃል እንጂ እኔ መልስ የሚመልስ አይነት ሰው አይደለሁም። ምክንያቱም እንትኔ አይፈቅድልኝም፣ ያለሁበት level ላይ አይፈቅድልኝም። የተሸከምኩኝ የትምህርት document አይፈቅድልኝም። Thank you ሀቡኮ፣ በጣም ነው የማመሰግነው። እጅግ Have a great night.
እኔ አልጨረስኩም ኪያ። በመጀመሪያ ደረጃ ስነ ስርዓትህን በጣም አደንቃለሁ። ለይቅርታ ልብክ ቶሎ ክፍት መሆኑን፣ በእያንዳንዱ ነገር ይቅርታ ጠይቅ ስትባል በትህትና ይቅርታ መጠየቅህን፣ ይሄ ስነ ስርዓትህን፣ አስተዳደግህን፣ ለሰው ያለህን ክብር ያሳያልና አመሰግናለሁ። ሳትጮህ ረጋ ብለህ እያንዳንዱ ነገር ስታስረዳ ስለነበር፣ ማስረጃ ስጠይቅህ እያንዳንዱ ማስረጃ በቪዲዮ ስትልክ ስለነበረ አመሰግናለሁ። እና ከዜድ ጋር ያላችሁን personal ብትፈቱ የማህበረሰብ ጉዳይ አልቋል። ከዚህ በኋላ ዜድ በማህበረሰብ ጉዳይ የምትጠየቅበት ነገር አይኖርም። ምክንያቱም ማህበረሰቡን ይጠየቃለች፣ ተዘግቷል ፋይል። አንተ ጋር ግን የግል ጉዳይ
Even የሚነካት ሰው ካለ ነው ያለውላት።
ጥሩ ብትፈቱ ከዜድ ጋር አሁን ሰላም ብታወርዱና ይቅርታ ተጠያይቃችሁ ፋይላችሁን ዘግታችሁ ብትወጡ ደስ ይለኛል።
እኔ ከእሷ ጋር ምንም ችግር የለብኝም። ያለውን ነገር ከማህበረሰብ ጋር ፈታለች። ከኔ ጋር ደግሞ ያለውን ነገር ምንም ብታደርገኝ እንኳን መልስ አልሰጣትም። ምክንያቱም የሴት ልጅ አክባሪ ነኝ እኔ፣ እጅግ በጣም ሴት ልጅ አከብራለሁ። መልስ አልሰጣትም። Thank you so much ሀቡኮ፣ ስላከበርሽኝ እጅግ በጣም ነው የማመሰግነው። Have great night። ቀን የሆነው ደግሞ እናንተ ጋር have great day። Yeah, bye bye።
ሰላም።